2.2 ማትሪክ ቶን የተለያዩ ምርቶችን በአገር ውስጥ መተካት መቻሉን የኢንዱስትሪ ሚኒስቴር ገልጿል። በቀዳሚነት 3.1 ቢሊዮን ብር ግምት ያላቸው 2.2 ማትሪክ ቶን የተለያዩ ምርቶችን በአገር ውስጥ መተካት መቻሉን የኢንዱስትሪ ሚኒስቴር ገልጿል። የሕዝብ ተወካዮች ምክር ቤት ኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ የኢንዱስትሪና ማዕድን ሚኒስቴርን የ9 ወራት የእቅድ አፈጻጸም ሪፖርት በመገምገም ላይ ይገኛል። በበጀት ዓመቱ 9 ወራት ምርቶችን በአገር ውስጥ ምርቶች በመተካትና ወጪ ንግድን በመደገፍ የውጭ ምንዛሬ ማዳን መቻሉንም ተገልጿል። የኢንዱስትሪ ሚኒስትር መላኩ አለበል 3.1 ቢሊዮን ብር ግምት ያላቸው 2.2 ማትሪክ ቶን የተለያዩ ምርቶችን በአገር ውስጥ መተካት ተችሏል ያሉ ሲሆን፣ ፍላጎትን በአገር ውስጥ ምርቶች በመሸፈን 1.9 ቢሊዮን ዶላር ማዳን መቻሉን በቀረበው ሪፖርት ተመላክቷል። በ9 ወራት 107 ሺህ ቶን ምርቶች ወደ ውጭ ሀገራት ተልከው 202 ሚሊዮን ዶላር ተገኝቷል ያሉት ክቡር ሚኒስትሩ፣ ጨርቃጨርቅ፣ ምግብና መጠጥ ምርቶች ተጠቃሽ ሲሆኑ ዘጠኝ አዳዲስ ምርቶች ወደ ወጪ ንግዱ መቀላቀላቸውም ተገልጿል። 20 ቢሊዮን ብር ግምት ያለው የውጭ ቀጥታ ኢንቨስትመንት በ9 ወራት መሳብ መቻሉም በሪፖርቱ ተመላክቷል። ክልሎች ሰላምና ጸጥታን በማስጠበቅ ራሳቸውን ለኢንቨስትመንት ምቹ ማድረግ፣ የኢንቨስትመንት ፍሰቱን ማሳደግ እንደሚገባቸው የኢንዱስትሪና ማዕድን ሚኒስትሩ አመላክተዋል። በኢንዱስትሪ ማዕድንና አምራች ዘርፉ ባለፉት 9 ወራት ከ176 ሺህ በላይ አዳዲስ የስራ ዕድሎች ተፈጥረዋል። በትግራይ ክልል 227 አዳዲስ ኢንዱስትሪዎች ወደ ስራ መግባታቸውን የሚኒስቴሩ ሪፖርት ያሳያል። በሚኒስቴር መስሪያ ቤቱም የ9 ወራት አፈጻጸም የተስተዋሉ ጠንካራና ደካማ ጎኖች በቋሚ ኮሚቴው ቀርበው ምላሽ እየተሰጠባቸው ይገኛል።